ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንዴት በቤታችን ቆንጆ አገልግል መስራት እንደምንችል ነው ማሳያችሁ። ይህን አገልግል እኔ ለ sister ነው ያሰርኩላትኝ። ይኸው እንደዚህ ጣፍጧት ቆንጆ ቆንጆ አድርጌ ነው አገልግሉን የከተትኩላት። እስቲ አብረን እንስራው። እዚህ ጋር እንጀራ ከታች አድርጌያለሁ። እዚህ ጋር ልነግራችሁ የምወደው sister ኤ ነፍሰ ጡር ናትና አገልግል አማረኝ ስትለኝ እስቲ ለምን እቤት ሰርቼ ለምን ይዤላት አልሄድም ብዬ በአነስተኛ እንደዚህ ሳህን ያዘጋጀውላት። እንደዚህ ሽሮ ነው መጀመሪያ ያደረኩት። ያው ጾም ስለሆነ ሁሉንም ለጾመኛ የሚሆን ነው የሰራሁትኝ ምግቦች ጠቅላላ። በዚህ መልኩ ካዘጋጀው በኋላ እንጀራውን ደግሞ ከላይ ሸፍነዋለሁ። አሁን እንደዚህ በቤታችን ብንሰራው መልካም ነው። እዚህ ጋር ደግሞ የድፍን ምስር ነው ያዘጋጀሁትኝ። አልጫ ነው ያው ካሜራው እንደዚህ ብዙም ጎላ አላደረገልኝም እንጂ አልጫ ነው። የድፍን ምስር ነው የሰራሁትኝ። ቆንጆ አድርጌ የሰራሁት የድፍን ምስር አለ። እሱን ደግሞ እንደዚህ ከላይ አደርግበታለሁ። በጣም በጣም ቆንጆ ነው። ሽታው ደስ ነው የሚለው። በሌላ ጊዜ የድፍን ምስር አሰራር ደግሞ አጋራችኋለሁ። ያው እንደዚህ ካዘጋጀሁት በኋላ እንጀራውን እንደዚህ አደርግበታለሁ። መጀመሪያ እንጀራውን ስለቆራረጥኩት ይመስለኛል ብዙ አልቻልኩበትም። እስቲ በሌላ ጊዜ ደግሞ ስሰራ አስተካክለዋለሁ ብዬ አስባለሁ። ለመጀመሪያ ጊዜ ነው እንደዚህ ያደረኩትኝ ማለት ነው። በዚህ መልኩ ደግሞ ያዘጋጀሁት የጥቅል ጎመን ጥብስ አለ። እሱን ደግሞ እንደዚህ አደርግበታለሁ። ከዚህ በፊት ቪዲዮ ላይ ሰርቻለሁ። እዚህ ጋር በሶ ቢላ ቅጠል ነው የምታዩት፣ ሌላ ነገር አይደለም። እንደዚህ ካዘጋጀው በኋላ አሁን የቀረኝን እንጀራ ደግሞ በዚህ መልኩ ሸፍነዋለሁ። እንዲህ እያደረጋችሁ ማዘጋጀት መስራት ትችላላችሁ ለልጆች። እንደዚህ ለምሳ ደግሞ አገልግል እንደዚህ ማዘጋጀትም ትችላላችሁ፣ አነስ ባለ መልኩ ማለት ነው። እኔ እስቲ ለመጀመሪያ ጊዜ ለምን አልሞክረውም ብዬ ነው ያመጣሁላችሁ። እንደዚህ ደግሞ ቀይ ወጥ ምስር፣ የምስር ክክ ደግሞ ሰርቻለሁና እሱን ደግሞ አደርግበታለሁ። በዚህ መልኩ እያደረግኩ ነው ያለሁትኝ። ምስሩም በጣም ቆንጆ ነው። በዚህ መልኩ ካዘጋጀው በኋላ አሁንም ደግሞ በመቀጠል እንደዚህ ያዘጋጀሁትን የጠቀለልኩትን ያዘጋጀሁትን እንጀራ ከላዩ ላይ ደግሞ እንደዚህ አደርግበታለሁ። በጣም በጣም ቀላል ነው፣ ፈጣን ነው። ያው ይህን ማድረግ ያቅታችኋል ሳይሆን ያው እንደዚህ ተነሳስታችሁ ብታዘጋጁ ብዬ ነው ይዤላችሁ የመጣሁትኝ። እንደዚህ የቀይ ስርና የድንች ጠብሼዋለሁ። ይሄንን ለብ ለብ አድርጌዋለሁ። እዛ ቃሪያ እነዚህ ትንንሹ ነው ያለኝና ቃሪያውን ነው መጠቀም የፈለኩት። 5 ፍሬ የሚሆን ቃሪያ ትንንሹን ቃሪያ አዘጋጅቻለሁ። በጣም ከለሩ ምኑም በጣም ነው የሚያምረው እንደዚህ አድርጋችሁ ብታዘጋጁት። ከዛ አንድ ቁርጥ እንጀራ ቀርቶኛል። እሱን ደግሞ እላይ ሸፍንበታለሁ ማለት ነው። ይኸው በዚህ መልኩ ቆንጆ አድርጌ ሰርቼ ጨርሻለሁ። እቃው ያነሰኝ ይመስለኛል፣ ግን እስቲ አንዴ ጀምሬዋለሁ። በደንብ ጥቅጥቅ አድርጌ ትንሽ ትመስላለች እንጂ ሳህኗ ብዙ ነው የያዘችው። 5 አይነት ማለት ነው የሆነልኝ። በዚህ መልኩ እንደዚህ ካዘጋጀሁት በኋላ አሁን ደግሞ እስቲ ደግሞ በቢላዋ እንቁረጠውና 4 ቦታ ነው እኔ የሆነልኝ። ያው አነስተኛ ሳህን ስለሆነ እንደነገርኳችሁ እናንተ በትልቅ አገልግል ማዘጋጀት ትችላላችሁ። እኔ አጋጣሚ ያዘጋጀሁት ነበርና እስቲ ለምን ቪዲዮ አልቀርጽላችሁም ብዬ ነው፣ ብዙም አልተዘጋጀሁበትምና ለዛ ነው አነስተኛ ሳህን እንደዚህ ሆኖ በዚህ መልኩ እንደዚህ አዘጋጅቼዋለሁ። ይኸው እንደምታዩት ቆንጆ ሆኗል። አሁን ለ decor ቃሪያውን ነው የምጠቀመው። እንደዚህ ቀለል አድርገን እንደዚህ ብንጠቀም ያው decor እንደዚህ እያደረኩት ነው ያለሁት። ቃሪያውን በትንንሹ ነው ቃሪያ የተጠቀምኩት። እናንተ ከፍ ያለውን ማድረግ ትችላላችሁ።
ይኸው በዚህ መልኩ በቃሪያው ደግሞ እንደዚህ አስጊጨዋለሁ። እንደምትወደው ተስፋ አድርጋለሁ። በጣም ቆንጆ ነበረ። ጣፍጧት ወዳውን እየተመገበችው። ይኸው እንደዚህ ጨርሻለሁ። አሁን አስረን ደግሞ እንወስደዋለን። ያው ምሳ ሰዓት ነው የወሰድኩላትኝ እና በዚህ መልኩ ካዘጋጀው ከከደንኩት በኋላ ወስጄላታለሁ። እዚህ ጋር በጣም በጣም ጣፍጧት ወዳውን የተመገበችው። ይኸው እንደዚህ ሳህን ላይ እስካወጣው ራሱ አልጠበቀችም እና ቀድማ ነው የተመገበችው። ከዛ እንደዚህ ሳህን ላይ ቃሪያውን አድርገዋለሁ። በዚህ መልኩ አውጥቼላት እንድትመገብ እንትን አቅርቤላታለሁ። በጣም በጣም ቆንጆ ነው። እኔ ራሱ ሳየው አላመንኩም። እንዴ እንደዚህ ይሰራል እንዴ እያልኩ ነበር። ብዙ ጊዜ ቪዲዮዎች ላይ ነበር የማየውና እንደዚህ ራሴ ስሰራው ለመጀመሪያ ጊዜ ነው። በሌላ ደግሞ በትልቅ አገልግል ደግሞ ለማዘጋጀት ወደ እናንተ ለማምጣት እሞክራለሁ። ይኸው እንደዚህ አቅርቤላት እየተመገበች ነው ያለችው። በጣም በጣም መርቃኛለች፣ አመስግናኛለች። በዚህ አጋጣሚ እግዚአብሔር በሰላም ሁለት ያድርግሽ በሉልኝና መርቁልኝ። በዚህ መልኩ አዘጋጅቼላት ጣፍጧት ቆንጆ እንደሆነ ነግራኝ የተመገበችው። ሽታው ከለሩ በጣም ነው ቆንጆ ነው። እንደዚህ እያደረጋችሁ ቀለል አድርጋችሁ አገልግል መግዛት ትችላላችሁ። ስላያችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ቻው።